አጥንት የሚለው በክብር
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ ለሀገር።
ሆ ብሎ ተነሳ፣ ህዝባዊ ሰራዊት፣ ህዝባዊ ሰራዊት፣ ጉዞ ጀመረ፣
ሆ ብሎ ተነሳ ህዝባዊ ሰራዊት፣ ህዝባዊ ሰራዊት ጉዞ ጀመረ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በሰሜን ወሎ ዞን ዋድላ ወረዳ በወጣትና በጸጥታ ኃይሉ መካከል በተነሳ ግርግር የአንድ ሰው ሕይወት ሲያልፍ በሌሎች ላይ ጉዳት መድረሱን የሀናን አዲስ ምንጮች ገለጹ። በዋድላ ወረዳ የፋኖ አሰልጣኝ የሆነውን 50 አለቃ ፋኖ ለመውሰድ የወረዳው ፖሊሶችና ሚሊሻዎች በጋራ በመሆን ባደረጉት ከበባ ምክንያት ወጣት አሰልጣኙን አናስነካም በማለት አሾልቆ በመውሰዳቸው ወጣቶች ድንጋይ ብቻ በመያዝ የታጠቀውን የወረዳና ከሁሉም ቀበሌ የተውጣጣውን ሚኒሻ ጋር የገጠሙ ሲሆን በዚህ ግርግር አንድ ከተማው የሚባል የመንግስት ሰራተኛው ህይወቱ ማለፉን ምንጮቻችን ገልጾልናል። የፋኖ አሰልጣኙ ምንም አይነት ጥፋተኝነት የሌለበትና በዋድላ ወረዳ የተመሰከረለት የትህነግን ወረራ ለመመከት በሚደረገው ተጋድሎ ከፍተኛ መስዋዕትነትን የከፈለ ጀግና ሲሆን ዛሬ ላይ ለምን አፍነው መውሰድ እንደፈለጉ ግን የታወቀ ነገር ባይኖርም በሌሎች አካባቢዎች እንደተደረገ ሁሉ በዋድላም ተመሳሳይ ድርጊት ለመፈጸም ያለመ ነው በማለት ገልጾልናል። በዚህ ምክንያትም በአሁኑ ሰዓት ከጋሸና የነበረውን የአማራ ልዩ ኃይል ወደ ዋድላ በማስገባት በወጣቶች ላይ ከፍተኛ የሆነ ድብደባ እያደረሱ ነው ሲሉ የገለጹት የመረጃ ምንጫችን ትህነግ ራያ አላማጣን ሙሉ በሙሉ ከተቆጣጠረ በኋላ ወደ ራያ ቆቦ እየገሰገሰና በአማራ ሕዝብ ላይ ተኩስ ከፍቶ ባለበት ሰዓት ዋድላ ላይ ሚሊሻን ሰብስቦ እርስ በርሱ ጦርነት መግጠሙ አሳፋሪ ተግባር ነው ሲሉ ምንጮቻችን ገልጾልናል። በመተከል ዞን ዳንጉር ወረዳ በአማራ ልዩ ኃይል ላይ ተኩስ የከፈቱ የኦሮሚያ ልዩ ኃይሎች መደምሰሳቸው ተሰማም። በመተከል ዞን ዳንጉራ ወረዳ የአማራ ልዩ ኃይል ቴዎድሮስ ብርጌድ ላይ የጉሙዝ አማጺ በመምሰል ተኩስ የከፈተው የኦሮሚያ ልዩ ኃይል ለወሬ ነጋሪ ሳይተርፍ በዚያው ቀርቷል ሲሉ የመረጃ ምንጮቻችን ከመተከል ገልጾልናል። ከአሁን በፊት በመተከል ዞን ሰባት ወረዳዎች በጫካ ተሰማርቶ ከትህነግና ከቤኒን ታጣቂዎች ጋር ጥምረት በመፍጠር አማራን ሲጨፈጭፍ፣ ሲያፈናቅል፣ ሀብት ንብረት ሲያወድምና ሲዘርፍ የነበረው በሸኔ ስም የሚንቀጠረው የኦሮሚያ ልዩ ኃይልና የኦነግ ሰራዊት በጥምረት በመሆን እንደነበረ በርካታ ከበቂ በላይ የሆኑ መረጃዎችና ማስረጃዎች አሉ። በትላንትናው ዕለትም የቤኒን ታጣቂ በመምሰል በመተከል ዞን ዳንጉር ወረዳ ሰላም በማስከበር ላይ በነበረው የአማራ ልዩ ኃይል ቴዎድሮስ ብርጌድ ላይ በከባድ መሳሪያ ተኩስ የከፈተው የኦሮሚያ ልዩ ኃይልና የኦነግ ጥምረት ሙሉ በሙሉ መደምሰሱን ምንጮቻችን አረጋግጠውልናል። እንደ ምንጮቻችን ገለጻ በአማራ ልዩ ኃይል ላይ ተኩስ በመክፈቱ ውጊያ የገጠመው የኦሮሚያ ልዩ ኃይል ስለመሆናቸው ከተደመሰሱ በኋላ በተገኘባቸው መረጃዎችና ማስረጃዎች አማካኝነት ነው በማለት ያብራሩ ሲሆን እነዚህ ኃይሎች ተኩሱን የጀመሩት እነርሱ በመሆናቸው መጀመሪያ ላይ ሶስት የአማራ ልዩ ኃይል አባላትን አቁስሏል ያሉ ሲሆን በአሁኑ ሰዓት ልዩ ኃይሉ ባለበት አካባቢ የሀገር መከላከያ ሰራዊት ተሰማርተዋል ሲሉ አብራርቶልናል። በመተከል በመቶ ሺዎች የሚቆጠሩ አማራዎችን በከባድ መሳሪያ በመጨፍጨፍና ከቤት ንብረታቸው ካፈናቀሉ በኋላ ከኦሮሚያ ክልል ንጹሐንን እየወሰዱ የዲሞግራፊ ቅየራ ሲያደርጉ እንደነበረና በመተከል ሰባት ወረዳዎችን የሚኖሩ አማራዎች ተፈናቅሎ በርካታ ምድራዊ ግፍና መከራን ሲያስተናግዱ እንደነበረ አይዘነጋም። በሌላ መረጃ የወልቃይትን ጉዳይ በማስመልከት ትህነግ አቋሙን ይፋ አድርጓል። በፈረንሳዩ ሌሞንድ ጋዜጣ በእጅጉ እንደተቆጣ የገለጸው ትህነግ በወልቃይት ጉዳይ አሁንም የማይቀየር አቋም እንዳለው የገለጸ ሲሆን በራያ ግንባር ጦርነት ከፍቶ አማራን እያፈናቀለና የሀብት ንብረት ዘረፋ እያደረገ በመግለጫው ግን ሰላም ፈላጊ እንደሆነ አትቷል። ትህነግ በወልቃይት ላይ ያለውን ጥያቄ ሊተው እንደሚችል ምንጮችን ጠቅሶ የፈረንሳዩ ሌሞንድ ጋዜጣ ያወጣው ዘገባ ሐሰት ነው ሲል ትህነግ በትላንትና መግለጫ አስነብቧል። የትህነግ አቋም ከጦርነት በፊት የትግራይ ክልል አካል የነበሩና በአሁኑ ወቅት የኤርትራና የአማራ ክልል ኃይሎች በኃይል የያዟቸውን መሬቶች ሙሉ በሙሉ ማስለቀቅ እንደሆነ መግለጫው ጠቅሷል። ምዕራብ ትግራይ ብሎ በሚጠራው የወልቃይት አካባቢ ፈጽሞ ለድርድር የሚቀርብ አይደለም ብሏል ትህነግ በመግለጫው። ትህነግ ጨምሮ ማንኛውም ድርድር በዚህ መርህ ላይ የተመሰረተ ነው ብሏል። ትህነግ ምዕራብ ትግራይ ብሎ በሚጠራው የወልቃይትና ጠለምት አካባቢ ሁኔታ አስመልክቶ የተሰጠ መግለጫ በሚል ወልቃይትን ምዕራብ ትግራይ በማለት የጠራ ሲሆን የትግራይ ክልል መንግስት አሁን ላለው ችግር ለዘላቂ መፍትሄ የሚሆን የቅድመ ጦርነት ሁኔታን መልሶ ማቋቋም እንደሆነ ደጋግሞ በግልጽ ተናግሯል። ትህነግ በመግለጫ ያነሳቸውን ዋና ዋና ሀሳቦችና በመግለጫው የሄደባቸውን የፖለቲካ መንገዶች ወደ ኋላ ዝርዝር አድርገን የምናቀርበው መሆኑን እንገልጻለን።
በትላንትናው ዕለት የአማራ ክልል ፕሬዝዳንት ይልቃል ከፋለ በጎንደር ከተማ ባደረጉት ስብሰባ በርካታ ሀሳቦችን ሲያነሱ ሲሆን በርካታ ትችቶች እየተሰነዘሩባቸው ይገኛሉ። የህግ ማስከበር ዘመቻው የአማራን ህዝብ አንድነት ለማጠናከር ያለመ ነው ብለዋል ዶክተር ይልቃል ከፋለ ጎንደር ላይ ትላንት ሰኔ 5 ቀን 2014 ዓመተ ምህረት በተደረገው ስብሰባ። በስብሰባው የጎንደር ዙሪያ ወረዳ የማክሰኝት ነዋሪ የርኩስ መናፍስት ደም ማፍሰስ ተግባርን ለምን ብለን እንጠይቅ እስኪ። በጣቁሳ ወረዳ ዳርጊ በጀግኖቻችን ላይ እየሆነ ያለውን እንጠይቅና መልስ የሌላቸው መሆኑን ማረጋገጥ ግድ ይላል። ጎንደር ላይ የታፈኑትን ስለ አማራ ብሎ ስለ ኢትዮጵያ አንድ ኃይሉ ሁለቴ የሞቱ እነ ሻለቃ አንተነህ ድረስን ወደ ወልቃይት መሳሪያ ይዛችሁ ማለፍ አትችሉም በሚል የተከለከሉትና ዶክተር ይልቃል ከፋለ ሲናገሩ ከማጨብጨብ ውጭ ምንም የተስተዋለ ነገር አለመኖሩ ጉዳዩን አሳዛኝ ያደረገው ሲሆን ጎንደር ከየት ወዴት የሚያስብል ጥያቄ ተፈጥሮባታል። በሕግ ጉዳይ እየታየ ከሰነበተ በኋላ የ20,000 ብር ዋስትና እንዲከፈል ተደርጎ ከአንገር ማረሚያ ቤት በር ላይ ያሳፍነው ወደ ታች አርማጭሆ ወረዳ ሳንጃ ስላላኩት የሚኒልክ ብርጌድ ዋና አዛዥ ሻለቃ አንተነህ ድረስን ጠይቅና የጨዋታ ጉንድ እየተቀየረ መሆኑን ማረጋገጥ ግድ ይለናል። የትኛው ሕግ ይሆን ማስከበሩ አፈናው ነው የሚሉት ብዙዎች ሆነዋል። የአማራ ፋኖ በጎንደር ሰብሳቢ ከሞት የታደገን ፋኖ ሰለሞን አጠናው ጫካ የገባው ለመዝናናት እንዳልሆነ እየታወቀ የህግ ማስከበር ከመቼ ጀምሮ ነው ማሊያ ቀይሮ መጫወት የጀመረው የሚሉትን በዝተዋል። እስኪ እንጠይቅና አርበኛ መብራቱ አረጋ ከጠላት የማረኩትን ብሬን ቀምቶ ሊያፍኗቸው ሲሆን ምርጫቸውን ጫካ ያደረጉት ከተማ ጠልተው ይሁን? አዲስ ዘመን ላይ የተገደለችው የጀግናው ፋኖ ካሳ ያልቃድር ደም በእውነት በምድርም በሰማይም ይፋረዳቸዋል ይላሉ። ትላንት ድረሱልን ብላችሁ ስትሉ የደረሰላችሁን ከመታነቅ ያዳናችሁን ከሀገር መኮብለል በሚሊዮን የሚቆጠር ገንዘብ ስትከፋፈሉ የነበራችሁ አካላት ተመልሳችሁ በህዝብ ላይ ጦርነት ማወጃችሁ የህግ ማስከበር ከሆነ ይሄ የሚሰራው በሀገር አዳኙ የአማራ ፋኖ ላይ ነው ወይስ ለምን ትህነግ ላይ ህግ አልተከበረም ብሎ መጠየቅ ግድ ይላል። ምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በመራዊ በናሸንፋለን ቀበሌና በአካባቢው ያፈሰሳችሁት የንጹሐን ደም ይፋረዳችኋል። እና አርበኛ ዘመነ ካሴን እና ካፒቴን ማስረሻ ሰጤን እና አስረስ ማረ ዳምጤን እንዲሁም ሌሎችንም በጠላትነት ፈረጃችሁ በሺህ የሚቆጠር ጦር በየቀበሌው በማዝመት አርሶ አደሩ እንዳያለማ ማስጨነቅ ማፈንና ማሳደድ ይሆን የህግ ማስከበር? ይህም በጥያቄ ምልክት የተቀመጠ ነው። በህዝብ ዘንድ ተወዳጅነት ባለው በአማራ ልዩ ኃይል አባላት ልብስ ምግብ ስጡን ብሎ በአማርኛ መናገር የማይችል አካልን አልብሶ በማስገባት በህዝብ ላይ ማዝመት ነው ወይ የህግ ማስከበርም? የተለየ አስተሳሰብ ያለውን በጠላትነት ፈርጆ የሚያጠቃው ስሙን ከመቀየር ውጪ በግብር ከትላንት ያልተፋታውን ብአዴንን ያልደገፉትን በማጥፋት ነው። ልሙጥ ባህሪ ነው ለመፍጠር ታስቦ ሲሰራ ነው የህዝብ አንድነት የሚመጣው? ይሄ ጥያቄ ነው። በየትኛው የህግ ቋንቋ ነው በአፋኙ ዘንድ ትክክል ሊሆን የሚችለው? ምስራቅ ጎጃም ዞን ሞጣ መሀል ከተማ ላይ ያፈሰሳችሁት የንጹሐን ደም ሁሌም ይፈረዳችኋል። በጁቤ ኮርክ የፈጸማችሁት ጥቃት ነው ወይ የህግ ማስከበር? ስንት የፋኖ አባላትን በቡድን መሳሪያ ገደላችሁ? ወልዲያ ንጹሐን ላይ የፈጸማችሁት ጭፍጨፋ ነው ወይ የህግ ማስከበር? የሚሉትም ብዙ ናቸው። ደቡብ ወሎ ሀርቡ ላይ ለ4 ቀናት በከፈታችሁት ጦርነት ስንቱን የህዝብ ልጅ ገደላችሁት? ከሀርቡ እስር ቤት ቀጥቅጣችሁ የገደላችሁት የፋኖ ሲራጅ መሐመድ ደም ወደ ፈጣሪ ጮኋል። በሰሜን ወሎ ሀርቡ መርሳና አካባቢው ማርኮና በገንዘቡ ገዝቶ የታጠቀውን ትጥቅ በኃይል ማስፈታት ነው ወልቃይት ቀይ መስመራችን ነው ማለት ነው። እንዴት ነው ህግ ማስከበሩ እንደዚህ ሆነው ይላሉ ምንጫችንም። የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ እርሱም ሆነ የጌታው አስተዳደር ህዝቡን ሳያሳትፍ ተደላደሩ አልተዳደሩም ምን ትርጉም ያመጣልም? የወልቃይት ጉዳይ በጅምላ እየተጨፈጨፈ ያለው የአማራ ህዝብ ብሎም የፍትህና ሀገር ወዳድ ኢትዮጵያን ጉዳይ ነው። ከ1642 በላይ አማራዎች ተለይቶ ከ1642 በላይ አማራዎች ተለይቶ በአንድ ቀን የተጨፈጨፉበትና በደም ጎርፍ የተጨቀየችው ማይካድራን፣ ቦዛንና ጭናን፣ አዳርቃይን፣ ቆቦን እንዲያው በጥቅሉ በጅምላ ዘሩ በየቀኑ እየጠፋበት ያለውን መላ አማራን ያላሳተፈ የጓዳ የውስጥ ድርድር ምን ይፈጅዳል? ይህ ትልቅ ጥያቄ ነው። ለመሆኑ የወልቃይት ጉዳይ ቀይ መስመር ነው ሲባል የሌላ ጉዳይስ ምን ልትሉት ይሆን? ወልቃይት ስትሉ ጠገዴንና ጠለምትን ራያና ቆቦን አካታችሁ ይሆን ሲሉ በርካቶች ወቀሳ ሰንዝሯል። እንደው ለመሆኑ የጠገዴ፣ የተለምት፣ የራያን፣ የመተከልን፣ የደራን፣ የዋግምራን ሁለት ወረዳዎች ጉዳይ ምናችን ናችሁ ትሉ ይሆን? ዛሬ እንደ ትላንቱ አሳልፋችሁ ልሰጡ አስባችሁ ከሆነ ለመሆኑ ይሳካልናል ብላችሁ አስባችኋል ወይ የሚለውም ጥያቄ ነው። ለመሆኑ ህዝቡ የሚያዋጣውን መንገድ የማያውቅና የማይገነዘብ ይመስላችኋል? እስከ መቼ በዚህ መንገድ ለመቀጠል ይቻላል? ይህም ጥያቄ ነው። ሁሉም ነገር ወደፊት የሚታይ ይሆናል። ጊዜ ዳኛ ነው፣ ታሪክ ይፈርዳልም። በዚህ ጉዳይ ላይ ዶክተር ደሳለኝ ጫኔ ደግሞ የሚከተለውን ምላሽ አጋርተዋልም። ብዙ ነገር ከእናንተ ጋር እንለያያለን፣ በብዙ ነገርም እንራራቃለን። በዚህ ጉዳይ ግን አንድ ነን። በእኛም በኩል የአማራ ታሪካዊና ነባራዊ ርስቶች ጉዳይ ለድርድር የማናቀርባቸው ቀይ መስመሮቻችን ናቸው። ወልቃይት፣ መተከል፣ ራያ፣ ደራና ሌሎች የሸዋ አማራ አጽመ ርስቶች ለድርድር የማይቀርቡ የአማራ ቀይ መስመሮች ናቸው። የአማራ ቀይ መስመሮች ላይ የተደራደረ የአማራ መሪም ሆነ በአማራ ቀይ መስመር ላይ ለመደራደር የሞከረ ማንኛውም የኢትዮጵያ መሪ ካለ ከታሪክ ይሰረዛል ይላሉ ዶክተር ደሳለኝ ጫኔም። ምርጫ ቦርድ በቀጣይ ዓመት ለሚያካሂደው አካባቢያዊ ምርጫ ከጠየቀው በጀት ውስጥ 6.02 ቢሊዮን በጀት ውስጥ 232 ሚሊዮን ብር ብቻ እንደተፈቀደለት መረዳቱን ሪፖርተር አስነብቧል። ገንዘብ ሚኒስቴር ለቦርዱ የተፈቀደው በጀት መጀመሪያ ለቦርዱ ከተቀመጠለት የበጀት ጣሪያ የ140 ሚሊዮን ብር ተጨማሪ እንዳለው ገልጿል። ቦርዱ ከአካባቢያዊና የከተማ ምርጫ በተጨማሪ አምና የሕዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ ባልተካሄደባቸው አካባቢዎች ምርጫ የማካሄድ እቅድ አለው ብሏል ሪፖርተር በዘገባው። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።
ግዳጅ አለብኝ ለሀገር፣ ግዳጅ አለብኝ ለሀገር። ሆ ብሎ ተነሳ፣ ሆ ብሎ ተነሳ
ህዝባዊ ሰራዊት፣
ህዝባዊ ሰራዊት
ወንድሞቻችሁና እህቶቻችሁን
ጉዞ ጀመረ።